አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 21 በዚች ቀን ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ መታሰቢያዋ ነው። ዳግመኛም በዚች ዕለት ጸጋ፣ ጥበብ፣ ማስተዋልና እውቀት የተሰጠው ጃንደረባው ቅዱስ ሱስንዮስ አረፈ። ይህም ቅዱስ ከንጉሥ ቴዎዶሲዮስ መኳንንቶች ውስጥ ነበር። እርሱም ለሰው ሁሉ ርኅራኄ የሚያደርግ በሽተኞችንም የሚጎበኛቸውና የሚያረጋጋቸው ነበር። በችግርና በመከራ ስለሚኖሩትም ይረዳቸው ዘንድ ወደ ጌታ ይጸልይ ነበር። ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶሳትን ጉባኤ በተደረገ ጊዜ የጉባኤው ርዕሰ መንበር የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስ በመጣ ጊዜ ይህ ቅዱስ ሱስንዮስ ኤጲስቆጶሳቱንና ቅዱስ ቄርሎስን ያገለግላቸውም ነበር። በዚያን ጊዜም በአስጨናቂው ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚጠራው ራእይን አየ። ለቅዱስ ቄርሎስም ነገረው። አባት ቄርሎስም ያድን ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስን እለምነው ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌው ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህ በኋላም ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስም በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈባትም በዚህች ዕለትም መታሰቢያውን እንዲያደርጉለትም አዘዘ። በዚችም ቀን አስተዋይ የሆነ የተመሰገነ አወ ክርስቶስ አረፈ። ሚስት ባገባም ጊዜ በጾምና በጸሎት እያገለገሉ በድንግልና በአንድነት ኖሩ። በሌሊትም ማቅ ለብሰው ለየብቻቸው ይተኙ ነበር። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበር። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበር። ከስምሪትም በገባ ጊዜ የእንግዶችን እግር ያጥብ ነበር። እርሷም ማዕድን በማዘጋጀት ታገለግልም ነበር። ፍጹማን መነኮሳትም ሥራቸውን እንዴት እንደሆነ ይገለጥላቸው ዘንድ ወደ እግዚአብሔር በጠየቁ ጊዜ ገድላችሁ በአወ ክርስቶስና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እነርሱ መጣ። እነዚያ መነኮሳትም ሄደው ሥራቸውን መረመሩ። በጭንቅ በግዳጅም ሥራቸውን ገለጡላቸው። እያደነቁም ተመለሱ። በእንዲህ ያለ ያለ ሥራም ኖረው በሰላም አረፉ። ዳግመኛም በዚች ቀን ደግ የሆነና በጎ ምግባር ያለው ምጽዋት መስጠትም የሚወድ ለአከ ማርያም አረፈ። የዚህ ቅዱስም የእናቱ ስም ሮማነ ወርቅ ነው። እርሷም መካነ ሥላሴን የሠራች የኢትዮጵያ የንጉሥ ናዖድ ልጅ ናት። አባቱም የንጉሥ ገኝ ልጅ ነው። ይህም ቅዱስ ከተወለደ በኋላ በክርስቲያን ወገኖች በንጉሥ ልብነ ድንግል ላይ መከራና ስደት ሆነ። የዚህን ንጉሥ ዜና ግን በነገሥታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሥ ልብነ ድንግል ካረፈ በኋላ ገላውዴዎስ ነገሰ። እስላሞችም በእርሱ ላይ ተነሱ። ከቀኖችም በአንዱ ሲዋጋ ድል ለእነርሱ ሆነ። በኋላም ድሉ ለእስላሞች ሆነ። የዚህች ዓለም ሥርዓቷ እንዲህ ተለዋዋጭ ነውና። ያን ጊዜም ይህን ድንቅ ለአከ ማርያምን ይዘው አሚም ወደሚባለው አለቃቸው ያደረሱት። እርሱም በክብር አኑረው። በሃይማኖታቸውም እንዳልተባበራቸው አየው። የተማረኩትንና የተገደሉትን በሚያያቸው ጊዜ ያለቅስም ነበር። ስለዚህ እንዲሰልቡት አዘዘ። ይህንንም የጃንደረባነት ዕድል ሁሉ የሚያገኙ አይደለም ለተሰጠችው እንጂ። ክብር ይግባውና ጌታችን እንዳለ ከእናታቸው ሆድ ጀምሮ ሕጽዋን የሆኑ አሉ። በጦርነትም ጊዜ ሰዎች ሕጽዋን ያደረጓቸውም አሉ። ስለ መንግሥተ ሰማያትም ራሳቸውን ሕጽዋን ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም። ከዚህ በኋላም ወደ ቱርክ ወሰዱት። በመንገድም ብዙ መከራ አገኘው። በግመል ላይ ዘቅዝቀው የሚሰቅሉበት ጊዜ ነበር። በውሃ ጥማትና በፀሐይ ቃጠሎ የሚያሰቃዩበት ጊዜ ነበር። በጌታችንም ፈቃድ ከየመን አገር ደረሰ። የእስላሞች ንጉሥም ወደ እርሱ እንዲያቀርቡ ታዘዘ። ከዚህ በኋላም በእግዚአብሔር ፈቃድ በየገጹ ሊናገሩት በማይቻል በታላቅ ተአምር ወደ ኢትዮጵያ አገር ተመለሰ። ከዚህ በኋላም ቤተ ክርስቲያንን ሠራ። በድሆችና በችግረኞች ላይ ቸርነትን አደረገ። ብዙ ትሩፋትንም አደረገ። የጻድቃንና የሰማዕታትንም መታሰቢያቸውም ያደርጋል። ይልቁንም አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏን መታሰቢያ በየወሩ ያደርግ ነበር። ዕረፍቱም በደረሰ ጊዜ ይኸውም የጥበብ ሁሉ ፍጻሜ ሞት ነው። ወንዶችና ሴቶች አገልጋዮችን ነፃ አውጥቶ አባቶቹ ወደ ሄዱበት ዓለም ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን ለዘለዓለሙ አሜን። ስንክሳር ዘወርኀ ሐምሌ 21። ወስብሐት ለእግዚአብሔር።